ማለዳ ፀሐይ ደማምቃ ስትወጣ ከእንቅልፌ ድንገት ባንኜ ስነቃ አምላኬን በቀኝ አውለኝ እላለሁ፣ ፈጣሪን ስሙን ሳነሳ ውላለሁ። አምላኬን በቀኝ አውለኝ እላለሁ፣ ፈጣሪን ስሙን ሳነሳ ውላለሁ።
ሰላም ለእናንተ ይሁን። ብስራት ሱራፌል ነኝ። በተለያየ መንገድ ጥያቄ የጠየቃችሁኝ ወዳጆቼ፣ እንግዲህ በዚህ መልኩ ደግሞ ለእናንተ ጥያቄያችሁን ለመመለስ መጥቻለሁኝ። መልካም ቆይታ። አመሰግናለሁ። በብዛት ብዙ ቀን የለም። ማታ ማታውን በምን ያሳልፋል ይሻላል መሰለኝ። ማታ ማታ ስራ ላይ ነው፣ ቀን እንተኛለን። ግን አብዛኛውን ጊዜ ሁልጊዜ ማለት ይቻላል ብዙውን ጊዜን ስራ ላይ ነው የማሳልፈው ከጓደኞቼ ጋር። ብዙ ስቱዲዮ አሉ። የኔም ስራዎች እንዲሁም ደግሞ ለሰው የሰራኋቸው ስራዎች ስለሚመለከቱኝ በእነሱም ጉዳይ ወደ ብዙ ስቱዲዮዎች እሄዳለሁ እና በዛ በዛ ያው ስራ ነው የማሳልፈው። አሁንም የሚያስደስተኝ ስራዬ ላይ መዝናኛዬም ስራዬም ሙዚቃ ነው እና ከስራዬ በዘለለ ደግሞ ከጓደኞቼ ጋር ሳቅ ጨዋታ ደስ ይለኛል። ብዙ አይነት ሙዚቃዎች ተጫውቼ ሊሆን ይችላል ማለት category ያቸው ማለት ነው። ግን እንደ አንድ ሬጌ አርቲስት፣ hip hop አርቲስት ምናምን ከዛ እንደዛ category የለውም የኛና ሌሎችም ድምፃውያኖች አሉና pop አርቲስት ነው የሚባለው እንደዛ አይነት አርቲስት ነው የመሰለኝ። ከሙዚቃ ውጪ የሙዚቃ መሳሪያ ብዙም አይደለሁም። እንደው keyboard እንደው ዜማ ለመያዣ ያክል። ግጥምና ዜማ ለመስራት እኔ በገባኝ መጠን ልክ ወይም እኔ የምሰራበት መንገድ ራስህን ለአንድ ነገር ስትሰጥ ፍቃደኛ ስትሆን ያው ራሱን ይከተልሃል። ከዛ ያን እንግዲህ አክብሮ ደግሞ ይዞ መጨረስ ያስፈልጋል ማለት ነው። ምንም ቦታ ይሁን ጫጫታ አይሁን፣ ጫጫታ ብቻ አይሁን እንጂ ምንም ቦታ ይሁን እና ምቾት የሚሰጠኝ ሰው ይሁን አካባቢ ላይ ያለው። ከዛ ውጭ ቦታ ሙዚቀኛ በህይወቴ ከሙዚቃ ውጭ ሰርቼም አላውቅም። ምን እንደዚህ ልሁን ብዬ አስቤም አላውቅም። ግን ወይ ሙዚቃ ቤት ልክፈት ነው የሙዚቃ ቤት ከፍት ነበር ወይ አላውቅም። ኳስ ወድ ነበረ ምናምን። አሁን ላይ ሳስበው ግን የዛኔ የምወድበት መጠን ለካ ዝም ብዬ ሰፈር ውስጥ ምናምን ለመጫወት ነው እንጂ ያን ያህል እንደዚህ ዋጋ አልከፈልኩበትም። አላውቀውም ወይ ቤተሰቦቼ ምናምን ያውቁት ይችሉ ይሆናል። አባቴ ሳያስበው ወይም ሳይፈልግ ነው ያስተማረኝ። ማለት ያው ሲሰራ አየዋለሁኝ፣ አንዳንድ ነገሮች እንደዚህ አድርግ እንዲህ አድርግ ምናምን ይለኛል። እነዛን ነገሮች እከታተል ስለነበረ ፈልጎ ሳይሆን ሳይፈልገው አስተምሮኛል ማለት ነው። ሲሰራ ሁኔታውን act ኡን ሁሉ ነገሩ ምናምን ሳላስበው ውስጤ አድሯል አሰራሩን ሁሉም ነገር እና ሳይፈልገው አስተምሮኛል ማለት ነው። ካመነብኝ በኋላም ደግሞ ያው ያግዘኛል እና ከእያንዳንዱ ስራዎቼ ጀርባ እሱ አለ ማለት ነው። ብዙ ናቸው የእሱ ስራዎች። አባቴ በጣም ደስ የሚለኝ አሰራሩ በጣም modern ነገር ይሰራል፣ በጣም typical ባህልም ይሰራል። ለዚህ አሁን ደጉ ባላገሩ የትዕግስት አፈወርቅን ወይም የቻላቸው አሸናፊ ዋዜማው መጣን ዋዜማው ደምቆ ባገር ምናምን እነዚህ typical ባህል የምንላቸው አይነት ነገሮች ናቸው። እና የኩኩን ሀሎ በላትን ስታይ የገረመው ጭር አለ አንቺን ያጣው ደጄ እምባ ነው ከእንግዲህ ወዳጄ። ይህ ደግሞ አሪፍ modern የምትለው አይነት ዘፈን ነው። እና እዛም እዚህም አገኘዋለሁኝ እና ሁሉ አሰራሩ ደስ ይለኛል። ብዙ ናቸው። ቴዲ ታደሰ አለ፣ ጸጋዬ እሸቱ፣ አረጋኸኝ ወራሽ፣ ኩኩ ሰብስቤ፣ አመልማል አባተ፣ ህብስት ጥሩነህ፣ ቻላቸው አሸናፊ፣ ገረመው አሰፋ፣ ትዕግስት አፈወርቅ፣ ትዕግስት ወይሶ፣ ትዕግስት በላቸው፣ መልካሙ ተበጀ፣ ነፃነት መለሰ፣ ማርታ አሻጋሪ እንግዲህ አሁን የመጡልኝ ነው። ከዛ ውስጥ masterpiece ኡ ነው ብዬ የማስበው የአባቴ የቴዲ ታደሰ ሰምቶ ዝም አለ አልበም ነው። ያ ደስ ይለኛል፣ ደስ የሚለኝ masterpiece ኡ ነው ብዬ ስለማስብ። አሁን አልበሜን almost ጨርሻለሁ። እንግዲህ በቃኝ ካለኝ በቃኝ ነው፣ ምንም አላደርገውም። የግድ 5 ዓመት፣ 6 ዓመት፣ 7 ዓመት ከዚህ በኋላ መቆየት የለብኝም እና ሁልጊዜ ስራ ላይ ስለሆንኩኝ እንግዲህ እሱ በቃኝ አልቄያለሁ ብሎኛል። አልበሜን ጨርሻለሁ፣ እዛ ላይ ነው ያለሁት። እንዲሁም ደግሞ ለተለያዩ ድምፃውያኖች ማድረግ ያለብኝን ነገር ስታዘዝ በዛ መልኩ ለነሱም ስራዎችን እየሰጠው እዛ ላይ ነው ያለሁት። እንግዲህ አሁን ላይ ከቃል በቃል አልበም በምን ላሻሽል ብዬ ማንሳት ያለብኝን ሀሳቦች አስቤ አዳዲስ ነገሮች ለማንሳት በሀሳብም በሙዚቃም ረገድ ደግሞ ትንሽ እንደው ከፍ ለማድረግ ሞክሬያለሁ። እንግዲህ ባለኝ አቅም ያን አድርጌ ያለው አልበሜን ጨርሻለሁ። እዛ ላይ ነው ያለሁት። ውብ ዓለም ናፈቅሽኝ ነይ ናፈቅሽኝ ነይ ናፈቅሽኝ የኔ ዓለም ናፈቅሽኝ ነይ ናፈቅሽኝ ነይ ናፈቅሽኝ በሀሳቤም በሆኔ በሕልሜ የታየሽኝ ሀገሬ ናፈቅሽኝ። ይህን ዘፈን በተለየ መልኩ እወደዋለሁኝ። ሲሰሩበት የነበረውን ድባብ እናቴ ታጫውተኝ ስለነበረ ተመስገን ተካ አለ፣ ነፍሱን እሱን የሚማረው በጣም ፍቅር ነበራቸው ተመስገንና ሱራፌል እና እናቴም በጣም ታጫውተኝ ስለነበር ይህ አልበም ሲሰራ እሷም ስለነበረች እንደው በአንዳንድ እንትኖች ላይ ስታጫውተኝ አንዳንድ ነገሮች ቀርጻብኛለች እና ይሄ አልበም በጣም ስሜት ይሰጠኛል ከአባቴ ስራዎች ውስጥ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። አሁንም በተለያየ መልኩ እንግዲህ ጥያቄዎቻችሁን ለመመለስ ዝግጁ ነኝ። ይሄ ቻናል በትክክል የኔ ቻናል ነው። እንግዲህ በተለያዩ መንገዶች ስራዎቻችንን ስናቀርብ ቆይተናል። አሁን ደግሞ እኔ ብቻ ሳልሆን ብዙ የሙያ ጓደኞቼም ብዙ የጥበብ ሰዎች በራሳቸው እንደዚህ እየሰሩ ነው። ይበል የሚያሰኝ ነው። በጣም አሪፍ ነው። እንግዲህ ይህን ቻናላችንን subscribe በማድረግ የእኛን ትክክለኛ መረጃና አዳዲስ ስራዎቻችንን በዚሁ እንድትከታተሉ ጋብዛለሁ። እግዚአብሔር ያክብርልኝ። እግዚአብሔር ሀገራችንን ሰላም ያደርግልን። መልካም መልካሙን በጎ በጎውን እንድናስብ ብርታቱን አቅሙን ይስጠን። ሰላም ያድርገን። አመሰግናለሁ። እግዚአብሔር ያክብርልኝ።